The Israel army says Hezbollah chief Nasrallah, quote, eliminated in Beirut strike.
Hezbollah, funded by, backed by, set up by Iran to oppose Israel, and now to have its leader taken out.
We start this hour with the breaking news. The Palestinian militant group Hamas has said its political leader Ismail Haniyeh has been killed in Iran.
Time ever, Iran directly attacked Israel from its own territory, firing 300 drones, cruise missiles, and ballistic. I have a message for the tyrants of Tehran. If you strike us, we will strike you. There is no place.
Lebanon's Hezbollah group is now confirming that its leader Hassan Nasrallah has been killed in that bombing attack by the Israelis that we have been.
እስራኤል ጠላቶች ያለቻቸውን መሪዎች በመግደል ላይ ትገኛለች። የእስራኤል መከላከያ ሚኒስቴር በሐማስና በሄዝቦላ መሪዎች ላይ በማነጣጠር ግድያ መፈጸማችንን እንቀጥላለን ብሏል። እስራኤል የሐማስን መሪ ከገደለች ከወራት በኋላ የሄዝቦላን መሪ ለመግደል በቅታለች። እስራኤልና ሄዝቦላ በቅርብ ጊዜ ወደ ጦርነት የገቡ ሲሆን በአጭር ጊዜ ቴል አቪቭ የሄዝቦላን መሪ መግደሏ ብዙዎችን እያስገረመ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢራንን ጭምር አስጠንቅቀዋል። ኢራን ከመታችን እንመታታለን ሲሉ ለኢራን ቦታ የለንም ሲሉ ዝተዋል። ዘንድሮ በጉባኤው የመሳተፍ እቅድ አልነበረኝም። ሀገሬ በከፍተኛ ውጥረት ውስጥ በምትገኝበት ጊዜ እዚህ የተገኘሁት በመድረኩ ከተለያዩ አካላት ለቀረበልን ወቀሳ ምላሽ ለመስጠት ነው በሚል ንግግራቸውን የጀመሩት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እየተዋጋን ያለነው ከምድረ ገጽ ሊያጠፉን ከሚሹ አረመኔ ጠላቶች ጋር ነው ሲሉ በኒውዮርክ አሜሪካ እየተካሄደ ባለው የተባበሩት መንግስታት ድርጅት ጉባኤ ላይ ተናግረዋል። እስራኤል ኢራን በከፈተችው ሰባት አውደ ውጊያ እየተዋጋች ትገኛለች። ተህራን ከምታሰማራቸው ርኅራኄ የለሽ ገዳዮች ራሳችንን መከላከላችንን እንቀጥላለን። ይህ ሲሆን በኢራን ውስጥ የእስራኤል ረጅም ክንድ የማይደርስበት ቦታ አለመኖሩ ሊታሰብበት ይገባል ብለዋል። ኔታንያሁ ኢራንን አስመልክቶ ባደረጉት ንግግር ቴህራን የኒውክሌር ጦር መሳሪያ ባለቤት እንዳትሆን እስራኤል አቅሟ የፈቀደውን በሙሉ እንደምታደርግ፣ የተባበሩት መንግስታት ድርጅት የጸጥታው ምክር ቤትም ተጨማሪ ማዕቀቦችን እንዲጥል ጠይቀዋል። ቴህራን ለሚገኙ አምባገነኖች መልእክት አለኝ። ጥቃት የምትፈጽሙ ከሆነ ተመጣጣኝ ምላሽ ይጠብቃችኋል። የእስራኤል ረጅም ክንድ የማይደርስበት የኢራን ክፍል የለም። ይህ የመካከለኛው ምስራቅ እውነት ነው ብለዋል። በሌላ በኩል ኢራን እስራኤል የአሜሪካንን የጦር መሳሪያ ተጠቅማ ቤይሩትን እየደበደበች ነው ስትል ወቀሳ አቅርባለች። በተባበሩት መንግስታት ድርጅት ጉባኤ ላይ ኢራን እና እስራኤል እርስ በርሳቸው ተካሰዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ንግግር ሲያደርጉ በርካታ ዲፕሎማቶች የጠቅላይ ሚኒስትሩን ንግግር አንሰማም በማለት መድረኩን ረግጠው እንደወጡ ተነግሯል። በንዴት የጦፉት ኔታንያሁም የተረገመና የተባረከ አካባቢ በማለት በካርታ ጭምር የእስራኤልና የኢራንን ቦታዎች አሳይተዋል። ገዳዮችና አረመኔዎችን እንፋለማቸዋለን ሲሉ ዝተዋል። በተባበሩት መንግስታት ድርጅት ጉባኤ የኢራን የውጭ ጉዳይ ሚኒስትር አባስ አራቅቺ እስራኤል አሜሪካ ሰራሽ የሆኑትን በርካታ bunker buster ቦምቦችን በመጠቀም ቤይሩትን ደብድባለች ብለዋል። የውጭ ጉዳይ ሚኒስትሩ የእስራኤል አገዛዝ በአሜሪካ የተሰጡትን 5000 ፓውንድ ክብደት ያላቸውን bunker buster ቦምቦችን ተጠቅሞ በቤይሩት መኖሪያ መንደሮችን ደብድበዋል ሲሉ በመካከለኛው ምስራቅ ጉዳይ ለተሰበሰበው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ታዳሚያን ተናግረዋል። እስራኤል በትናንትናው ዕለት በቤይሩት ዳርቻ በሚገኘው የሄዝቦላህ ዋና ማዘዣ ጣቢያ ላይ ጥቃት የሰነዘረችው የቡድኑን ዋና አዛዥ ሐሰን ናስረላህን ለመግደል ነበረም። እስራኤል በዛሬው ዕለት ደግሞ ህልሜን አሳክቻለሁ ስትል ብቅ ብላለች። እስራኤል በቤይሩት ባደረሰችው ጥቃት የሄዝቦላው መሪ ሐሰን ናስረላ መገደላቸውን የእስራኤል መከላከያ መስሪያ ቤት አስታውቋል። የአገሪቱ መከላከያው መስሪያ ቤት ባወጣው መግለጫ የሄዝቦላ መሪና ሌሎችም ከፍተኛ የሄዝቦላ አመራሮች በጥቃቱ ተገድለዋል ብሏል። የእስራኤል መከላከያ እንዳለው በሄዝቦላ ዋና መቀመጫ ኢላማ በተደረጉ ጥቃቶች መሪውና ሌሎችም ተገድለዋል። ይህ ጥቃት የተፈጸመበትና አመራሮች ተገድለውበታል የተባለው ቦታ ዳሂ የተባለ ስፍራ ነው። መኖሪያ አቅራቢያ ያለ የውስጥ መሿለኪያ እንደነበር ተነግሯል። የእስራኤል መከላከያ ኃይል ጠቅላይ ኤታማዦር ሹም ሌተናል ጄኔራል ሄርዚ ሃሌቪ ረፋዱ ላይ ሰራዊታቸው ሐሰን ናስረላን መግደሉን ካሳወቁ በኋላ ባስተላለፉት ተንቀሳቃሽ ምስል መልእክት እስራኤል ጠላቶቿን አትለቅም ብለዋል። መልእክቱ በጣም ግልጽ ነው። የእስራኤልን ዜጎች አደጋ ላይ የጣለ ማንም ቢሆን በሰሜኑም ይሁን በደቡብ እንዲሁም ከዚያም ባሻገር እንዴት አድነን እንደምናገኘው እናውቃለን ብለዋል። ይህ የጠቅላይ ኤታማዦር ሹሙ አጭር የቪዲዮ መልእክት በሰራዊቱ የማህበራዊ ትስስር ገጾች ላይ የወጣው የሄዝቦላ መሪ ሐሰን ናስረላን ሰራዊቱ እንደገደለ መግለጫ ካወጣ ከጥቂት ቆይታዎች በኋላ ነው።
ሄዝቦላ ከጥቂት ደቂቃዎች በፊት ይፋ ባደረገው መግለጫው መሪው ሐሰን ናስረላህ መሞቱን አረጋግጧል። በዚህም እስራኤል ላይ ከባድ ምት እናሳርፋለን ብሏል። ሟቹ ሐሰን ናስረላህ ከአውሮፓውያኑ 1992 ጀምሮ ሊባኖስ ውስጥ የሚገኘውን ሄዝቦላህን በመምራት ይታወቃል። ከሀገሪቱ ሰራዊት ጎን የታጠቀ ኃይል ያለው ሄዝቦላህ በአሁኑ ጊዜ ሊባኖስ ውስጥ ካሉ የፖለቲካ ኃይላት ሁሉ ከፍተኛ ተጽዕኖ አለው። መሪው ናስረላህ ከሊባኖስ ባሻገር በሌሎችም የአረብ ሀገራት ታዋቂ ሲሆን ሄዝቦላህ በሊባኖስ መንግስት መዋቅር ውስጥ ስልጣን እንዲኖረው በማስቻል ቁልፍና ታሪካዊ ሚና ተጫውቷል። ናስረላህ ከኢራን እስላማዊ ሪፐብሊክ መንግስትና ከመሪው አያቶላ አሊ ሐሚኒ ጋር ልዩ ግንኙነት ነበረው። ምንም እንኳን ሄዝቦላህ በአሜሪካ ሽብርተኛ ድርጅት ቢባልም ኢራንና ናስረላህ ያላቸው ጥብቅ ግንኙነት የተደበቀ አይደለም። ሐሰን ናስረላህ በፍቅር የሚከተሉት ደጋፊዎች እንዳሉት ሁሉ አደገኛ ጠላቶችም ነበሩት። በዚህ ምክንያት በእስራኤል ሊፈጸምበት ከሚችል ግድያ ለመሸሽ ለዓመታት ከህዝብ እይታ ርቆ ቆይቷል። ናስረላህ ያለበት ባይታወቅም በየሳምንቱ ግን ለተከታዮቹ በቴሌቪዥን መልእክት ያስተላልፍ ነበርም። በዚህም ናስረላህ በሊባኖስና በዓለም ስላሉ ጉዳዮች አስተያየት በመስጠት ስልጣኑን ከማሳየት ባሻገር በተቀናቃኞቹ ላይ ጫና ይፈጥር ነበርም። ሰሞኑን እስራኤል የሄዝቦላውን መሪ ስትገድል ይህ ሁለተኛዋ ነው። ከቀናት በፊት የሄዝቦላውን ሌላኛውን አመራር መግደሏ ይታወቃል። ሄዝቦላ በእስራኤል የሮኬት ናዳ ማውረዱን ተከትሎ እስራኤል የአጸፋ መልስ በመስጠት ላይ ትገኛለች። በደቡባዊ የሊባኖስ ክፍል በወሰደችው እርምጃ በሺዎች የሚቆጠሩ የሄዝቦላ ሮኬት ማስወንጨፊያዎችን አውድሜያለሁ ያለች ሲሆን እሁድ ዕለት ንግግር ያሰሙት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም ሀገራቸው ጸጥታዋን ለማስከበር የትኛውንም አይነት እርምጃ እንደምትወስድ ተናግረዋል። ሄዝቦላ ላይ ሊታሰብ የማይችል ኪሳራ አድርሰናል ያሉት ጠቅላይ ሚኒስትሩም እስራኤል ሊባኖስ ድንበር ያሉ እስራኤላውያንን ወደ ቀያቸው ለመመለስ እንደምትሰራ ቃል ገብተው ነበርም። የሄዝቦላ ምክትል መሪ ናይም ቃሲም ማስፈራሪያዎች አያግዱንም፣ የትኛውንም ወታደራዊ እርምጃ ለመመከት ዝግጁ ነን ሲል ተናግሮ ነበርም። እስራኤል ባለፈው አርብ በሊባኖስ ዋና ከተማ ቤሩት በፈጸመችው ጥቃት ምክንያት የተገደለው የሄዝቦላ ከፍተኛ ኃላፊ ኢብራሂም አቂል ቀብሩ ተካሂዷል። በቀብር ስነ ስርዓቱ ላይ ንግግር ያደረገው ቃሲም አሁን አዲስ ምዕራፍ ላይ ነን፣ በግልጽ ከእስራኤል ጋር ተፋጠናል ብሎ ነበረም። የኢብራሂም አቂልን ቀብር ለመታደም በርካታ ቁጥር ያለው ሰው አደባባይ የወጣ ሲሆን የሄዝቦላ አባላት የሆኑ ሰዎች ሞት ለአሜሪካ የሚሉና ሌሎች የተቃውሞ ድምጾችን አሰምተዋል። የሊባኖስ ባለስልጣናት በተፈጸመው ጥቃት ኢብራሂም አቂልና 15 አብረውት የነበሩ የሄዝቦላ አባላትን ጨምሮ 45 ሰዎች መገደላቸውን ይፋ አድርገዋል። በርካታ ጠላቶች እንዳሏቸው ይነገራል። ሰውየውን ለያዘ አሊያም ያለበትን ለጠቆመ 7 ሚሊዮን ዶላር ካሳ ቃል ተገብቶ ነበርም። በ1980ዎቹ ቤይሩት ውስጥ ለተገደሉት በመቶዎች በሚቆጠሩ አሜሪካውያን ሳቢያ ነው ዩናይትድ ስቴትስ ግለሰቡን በጥብቅ ስትፈልገው የነበረው። ታዲያ እስራኤል አርብ ዕለት በፈጸመችው ጥቃት አንድ ሙሉ ቤተሰብን ጨምሮ 30 ሰላማውያን ዜጎች መገደላቸው ተዘግቧል። የሟች ዘመዶች በጥቃቱ ከፈራረሱ ሕንፃዎች መካከል በአደጋው ሕይወታቸውን ያጡ ሰዎችን የተበታተነ አስክሬን ሲፈልጉ ታይተዋል። እስራኤል በቀጣይ ገድለዋለሁ ብላ የዛተችበት የሐማስ የፖለቲካ መሪ ኢስማኤል ሃኒያ ግድያን ተከትሎ የቡድኑ አጠቃላይ መሪ ሆኖ የተሾመው ያህያ ሲንዋር ይባላል። ይህ ግለሰብ የሐማስ መሪ ተደርጎ ይሾም እንጂ አድራሻውን ካጠፋ ወራቶች አልፈዋል። ለነገሩ በሺዎች የሚቆጠሩ የእስራኤል ወታደሮች በሰላዮችና ድሮኖች ታግዘው ያለበትን ለማወቅ በሚያነፈንፉበት ወቅት አድራሻውን ማጥፋቱ አይገርምም ያለው ቢቢሲ በነጭ ጠጉሩና ቸምቸም ባለው ጥቁርና ነጭ ቅንድብ የሚለየው ሲንዋር በእስራኤል ቁጥር 1 ተፈላጊ ሆኗል። እስራኤል ለመስከረም 26 2016 ዓ.ም ጥቃት ቁጥር 1 ተጠያቂው ሲንዋር ነው ባይ ናት። ሐማስ ቅዳሜ ንጋት ላይ በፈጸመው ድንገተኛ ጥቃት ከ1200 በላይ እስራኤላውያንን ገድሎ ከ200 የማያንሱትን አግቶ ወስዷል። በእስራኤል ወገን በአጸፌታው በተወሰደ እርምጃ 41,000 ፍልስጤማውያን ሲሞቱ 96,000 የሚያህሉ ንጹሐን ዜጎች ደግሞ የአካል ጉዳት አጋጥሟቸዋል። ከሐማስ ጥቃት ማግስት ጀምሮ የእስራኤል መከላከያ ኃይል ቃል አቀባይ ያህያ ሲንዋር የዘመቻቸው ጠንሳሽና መሪ ነው፣ ሞት የማይቀርለት ሰው ነው ሲሉ አውጀው ነበርም። የያን ዕለቱ ጥቃት የመካከለኛው ምስራቅ ፖለቲካን ከመቀያየሩም በላይ እስራኤል ከአረቡ ዓለም ጋር ያላትን ግንኙነት አቅጣጫ ያስቀየረ ነው። ይህ ጥቃት እንዲፈጸም ትዕዛዝ የሰጠው ያህያ ሲንዋር ነው። ስለዚህ እርሱና በስሩ ያሉ አባላቱ ሞታቸው እርግጥ የሆኑ ቆመው የሚሄዱ ሰዎች ናቸው ያሉት የእስራኤል የመከላከያ ኃይል ጠቅላይ ኤታማዦር ሹም ሄርዚ ሃሌቪ ናቸው። ከሲንዋር እኩል እስራኤል ሞቱን የምትሻው ሌላኛው የሐማስ ቁልፉ ሰው መሐመድ ዴይፍ ይባላል። እስራኤል ባለፈው ሳምንት ኢዘዲን አልቃሳም ብርጌድ መሪ መሐመድ ዴይፍ መግደሏን አስታውቃለች። በአውሮፓ ምክር ቤት የውጭ ግንኙነት ከፍተኛ ፖሊሲ አጥኚ የሆኑት ሃግሎቫት የመስከረም 26ቱን ጥቃት በማቀድና በመተግበር ቁልፉ ሰው መሐመድ ዴይፍ መሆኑ እርግጥ ነው ሲሉ ተናግረው ነበርም። እንደ ተንታኙ እምነት ከሆነ በዚህ እቅድ ላይ የሲንዋር ሚና ሊሆን የሚችለው እቅዱን የሚያወጣው ቡድን አባል መሆን እንጂ የሐማስ ጥቃት ወታደራዊ ዘመቻ እንደመሆኑ የእቅዱ ዋነኛ ጠንሳሽና የወታደራዊ ክንፍ መሪው መሐመድ ደይፍ ነበረም። እስራኤል የሐማስ መሪ ተደርጎ የተሾመው ሲንዋር በጋዛ እንዳለ የእስራኤል ጽኑ እምነት ነው። የእስራኤል የደህንነት መረጃዎች እንደሚያሳዩት ሲንዋር በጋዛ ልክ እንደ ሸረሪት ድር በተዘረጉት ከመሬት በታች ባሉት ዋሻዎች በአንዱ ከግል ጠባቂዎቹ ጋር ተሸሽጎ የስልክ መስመሬ ሊጠለፍ ይችላል በሚል ስጋት ከተቀረው ዓለም ጋር ምንም አይነት ግንኙነት ሳያደርግ ለብዙ ወራት ተደብቆ ይገኛል። እስራኤል ይህን ግለሰብ እገላለሁ ብላ ከተነሳች ወራቶችን አስቆጥራለች። አሁን እስራኤል ፊቷን ከጋዛ ወደ ሊባኖስ ወስዳለች። በቤሩት ከተማ ላይ የተጠናከረ እርምጃ እየወሰደች ነው። እስካሁን ድረስ ከ700 በላይ ንጹሐን ዜጎች ሞተዋል ተብሏል። አሜሪካ፣ ፈረንሳይና እንግሊዝ እስራኤል የተኩስ አቁም ስምምነት ላይ እንድትደርስ ቢያሳስቡም እስራኤል በዚህ የምትስማማ አልሆነችም። ወታደራዊ እርምጃዬን እገፋበታለሁ ስትል ዝታለች። እስራኤል ኢራን በእኔ ላይ ከመጣች ለመፋለም ዝግጁ ነኝ ስትል አስጠንቅቃለች። ኢራን የሐማስና የሂዝቦላ መሪዎች መገደላቸውን በቀላሉ እንደማትመለከተው እየተነገረ ነው። ከዚህ ሁሉ በኋላ ቴህራን ለቴል አቪቭ ምን አይነት ምላሽ ልትሰጥ ትችላለች የሚለው የበርካቶች ጥያቄ ነው።